ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን።
ከሁሉ ከሁሉ በላይ ዛሬ የትራምፕ ቃለ መሐላ ስነ ስርዓት ላይ የታደሙ በፎቶ ላይ የምታያቸው አምስቱ ግለሰቦች ብዙ ትኩረትን ሰጥቷል። ብዙ መላምቶች እና ትንታኔዎችም እየወጡ ይገኛሉ። አራቱ የታላቁ የምድራችን ቴክኖሎጂስቶች ናቸው። አራቱም ቀዳሚ ቱጃር ባለሀብቶችም ናቸው። አራቱም የአሁኑ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች ናቸው። አራቱ የሜታ ስራ አስፈጻሚ ማርክ ዙከርበርግ፣ የአማዞን ባለቤት እና ስራ አስፈጻሚ ጄፍ ቤዞስ፣ የጉግል ስራ አስፈጻሚ ሱንዳር ፒቻይ እንዲሁም የቴስላ፣ የኤክስ እና ስፔስ ኤክስ ባለቤት ኤሎን መስክ ናቸው። የሚደግፉት ሰው ለቀጣይ 4 ዓመታት የታላቋ ሀገር መሪ ሆኗል። ይህ ፎቶ የትራምፕን የኃይል ዋነኛ መሰረቶችና መጪውን የአሜሪካ አስተዳደር የጎን ሾፋሪዎች ጠቃሚ ነው የሚል አስተያየቶች ተቀምጠዋል። የአሜሪካ ካፒታሊስታዊ ፖለቲካ ኢኮኖሚ ለዘመናት ሲዘውሩ ከነበሩት ነባር ባለጸጎች እጅ ወጥቶ ቴክኖሎጂ ባናጠጣቸው ባለሀብቶች እጅ የመግባቱ ምልክቶች ተደርገዋል። በምርጫ ውድድሩ ወሳኝ ሚና ተጫውተዋል። አዲሱ አስተዳደርም ወሳኝ ስፍራ ይዘዋል። በአሜሪካ ፖለቲካ ሚዛናቸውን ከደጋፊነት ወደ ዋና ተዋናይነት አሸጋግረዋል። በቃለ መሐላው ስነ ስርዓቱ ላይ የተሰጣቸው ስፍራ ለሰሩት ውለታ የተሰጣቸውን ከበሬታ እንዲሁም ከትራምፕ ጋር የሚኖራቸው ቀጣይ አብሮነት ጉዞን አመልክቷል ተብሏል። ፕሬዝደንት ትራምፕ በመጀመሪያው የስራ ቀናቸው የፈረሟቸው ትዕዛዞች። ከሰዓታት በፊት ቃለ መሐላ ፈጽመው ስራ የጀመሩት ፕሬዝዳንት ዶናልድ ትራምፕ በመጀመሪያ ቀን የአስተዳደር ስራቸው ቅድሚያ ሰጥተው የሚፈርሙ የአፈጻጸም ትዕዛዞችን ግልጽ አድርገዋል። እነዚህም በኢሚግሬሽን፣ በማህበራዊ ጉዳይ እና ኢኮኖሚ ፖሊሲዎች ላይ የሚያተኩር ናቸው። እነዚህ የአስተዳደር እርምጃዎች በኢሚግሬሽን ቁጥጥር፣ በባህላዊ እና በማህበራዊ ፖሊሲዎች እና የሀገር ውስጥ የኃይል ምርት እንዲጠናከር እና የዋጋ ግሽበትን ለማስወገድ በሚያስችሉ ኢኮኖሚ እርምጃዎች ላይ ትኩረት እያደረጉ ናቸው። የኢሚግሬሽን እና የድንበር ደህንነት ጉዳዮችን ፈርሟል። የመጀመሪያው ትዕዛዛቸው የኢሚግሬሽን እና የድንበር ደህንነት ጉዳይ ነው። ፕሬዝደንት የሀገራቸውን የደህንነት ሁኔታ ለማሻሻል ዩናይትድ ስቴትስ ወታደሮች ወደ ደቡባዊ የሀገሪቱ ድንበር እንዲንቀሳቀሱ ትዕዛዝ ሰጥተዋል። ይህ ድንበር ካሊፎርኒያ፣ አሪዞና እና ኒው ሜክሲኮ ቴክሳስን የሚያዋስነው 3145 ኪሎ ሜትር የሚረዝመው ድንበር ሲሆን አሜሪካ ከሜክሲኮ ጋር የምትጎራበትበትም ነው። ሰዎች በተፈጥሮ ባገኙት ባህሪ ላይ የተመሰረተው ወንድ ወይንም ሴት የሚባሉትን ሕግ የፈረሙ ሲሆን ከዚህ የሚቃረነው ሕግ መሻሩም ተገልጿል። ይህ እርምጃ ወህኒ ቤቶችን እና መጠለያዎችን ጨምሮ በፌዴራል ተቋማት ላይ ተፈጻሚ የሚሆን ሲሆን የሀገሪቱ ዜጎች ከዚህ በኋላ በተፈጥሮ በተሰጣቸው ጾታ ብቻ ይጠራሉ። በተጨማሪም ጾታን ለመቀየር የሚመደበው የፌዴራሉ የመንግስት በጀት አገልግሎት ላይ እንዳይውል ተከልክሏል።
ፖሊስ የባለሀብቱን ገዳይ እና አስገዳይ ይዞ ምርመራ እያጣራ መሆኑ ገለጸ። ነዋሪነታቸው በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው አትሌቶች መንደር ተብሎ በሚጠራው አካባቢ የሆኑት አቶ ብሬሳው ምናለ ፈንታ በመግደል እና በማስገደል ወንጀል ተጠርጥረው የተጠረጠሩ ሶስት ግለሰቦች በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ፖሊስ በትናንትናው ዕለት ባወጣው መግለጫ ታህሳስ 21 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከስራ ሲመለስ ወደ ቤታቸው በማምራት ቆመው የመኪና ኡሩምባ እያሰሙ በር እስኪከፈትላቸው እየጠበቁ በነበሩበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው ሶስት ጥይት ሕይወታቸው ማለፉን ገልጿል። ኢትዮ ቮይስ የዩቲዩብ ቻናል በአዲስ አበባ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታን የሚቆጣጠር የድሮን ስምሪት ይደረጋል ሲል የኢትዮጵያ ፌዴራል ፖሊስ አሳወቀ። ወቅታዊና ትኩስ ዜናዎችን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የሶማሌው ፕሬዝዳንት ሐሰን ሼክ ማህሙድ ዛሬ በአዲስ አበባ የሁለትዮሽ ምክክር አድርገዋል።
The facility features 75 highly equipped labs. Each state-of-the-art lab can accommodate up to
ዓለም አቀፍ መረጃዎችን ለእናንተ የመረጃ ምንጭ በመሆን ያቀርባል። ኢትዮ ቮይስ ዩቲዩብ ቻናልን ይከታተሉ።
ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ። ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን።